ውድ ናፊ ቲዩብ ቤተሰቦች፣ ዛሬ እንግዲህ ፀጉሬን እዩት እስኪ እንደሚያምር እያችሁት። ፀጉሬ እንግዲህ በደንብ እዩት። ከዚችኛዋ ነው ወደዚህ የቀየርኩት። እንዴት አድርጌ ምን ምን አይነት ውህድ እየተጠቀምኩ ፀጉሬን ከዚህኛው ወደዚህ እንዴት እንደለወጥኩት እንግዲህ ሁልጊዜ በምሰራላችሁ ቪዲዮ ላይ እየገባችሁ ምን አይነት ቅባት እንደምጠቀም፣ ምን አይነት treatment ለፀጉሬ እንደምጠቀም ማየት ትችላላችሁ። ለፊቴም ጭምር ማለት ነው። ፊቴ እንደምታዩት ጥርት ያለ ነው፣ ምንም ነገር የለውም። ፊቴንም ምን አይነት ነገር እንደምጠቀም አሳያችኋለሁ ማለት ነው። ብዙ ነገር ነው ለፊቴ የምጠቀመው treatment፣ የቆሻሻ ማጽጃ ምናምን፣ ፊታችን ላይ ያለውን አዋራ፣ ጸጉር እንዴት እንደማነሳ አንድ ላይ አያይዤ አሳያችኋለሁ። እኔ እንግዲህ ከተፈጥሮ ጋር ነው የምኖረው ማለት ነው። ጸጉሬ የራሴ ነው። ምንም አይነት ሜካፕ አልጠቀምም። ይሄኛው ለራሱ ሜካፕ አይደለም፣ ላታምኑ ትችላላችሁ። ይሄ tattoo ነው። በጣም ረጅም አመት ሆኖታል። አንድ 10 አመት ምናምን ይሆናል ከተነቀስኩት፣ ግን ይኸው አልጠፋም እስካሁን ማለት ነው። እንዲህ እያደረግኩ ነው እንግዲህ በራሴ ነው የምተማመነው። ጸጉር እንግዲህ ለሴት ልጅ በጣም አስፈላጊ ነገር ነው። ጸጉራችንን ከተንከባከብን የማያድግበት ምንም አይነት ምክንያት የለውም። ይሁት ይሄ የኔ ጸጉር እንዲህ ነበረ። ከዚህ ነው ወደዚህ ይኸው ዛላ ሲያምር በጣም ወፍራም ዛላ አለው። ለዛ ላይ ምን አይነት ቅባት እንደምጠቀም፣ ለቅሌ ደግሞ ስርስሩን ደግሞ ይኸው ጽድት ያለ ነገር እንዲኖረኝ ማለት ነው። ቆዳዬ እንዴት ፍክት ያለ ቆዳ እንዲኖረኝ ማለት ነው። እንዲህ ብታደርጉት ምንም ነገር እንደማይወጣ ለፎሮፎርም ጭምር በጣም አይነት እንግዲህ ይሄ ፀጉሬ በአንድ አመት ውስጥ ነው እንደዚህ የሆነው። አንዳንዶቹ እንደምታውቁት በ2 ሳምንት ውስጥ ከዚህ ወደዚህ ደግሞ ምንድነው በአንድ ወር ውስጥ ከዚህ ወደዚህ፣ ይሄ ነገር ውሸት ነው። ቢያንስ ጊዜ ይፈልጋል። ሁሉ ነገር በጊዜ ነው የሚሆነው። ጊዜ ሰጥታችሁ ፀጉራችሁን ከተንከባከባችሁ በምንም አይነት ነገር ፀጉራችሁ እንደሚያድግ 100% እርግጠኛ ትሆናላችሁ ማለት ነው። ግን ተስፋ ሳትቆርጡ ሳትሰላችሁ ከተንከባከባችሁ ፀጉራችሁ ይኸው እንዲያማር ይሆንላችኋል ማለት ነው። አያምሩም? በጣም ነው የሚያምረው። እኔ ለራሴ ወይኔ ከዚህ ወደዚህ እያልኩ በጣም ነው ደስ የሚለኝ ማለት ነው። ፀጉሬ ለስላሴው ብትሉ ምንም አይነት እንግዲህ እኔ ምንም አይነት እንትን አልጠቀምም ቤት ውስጥ በማዘጋጀው እንጂ አንድ ሻምፖ ነው የምጠቀመው። እንዲህ ክሬም ምናምን ነገር shine የሚያደርግልኝ ነገር ምናምን አልጠቀምም። ቤት ውስጥ ማዘጋጀውን ነው የምጠቀመው። ለፀጉሬ በጣም ልዩ ቦታ አለኝ። እዩት እስኪ እንዴት እንደሚያምር ማለት ነው። አያምርም? በጣም ነው የወደድኩት። ፀጉሬን በጣም ነው የምወደው። ይሄን ነገር ደግሞ ላደርገው የፈለግኩበት ምክንያት ምንድነው? ብዙ ጊዜ ዊግ ምናምን ደስ አይልም ታውቃላችሁ። አንዳንዴ እንዲህ ቸኩላችሁ ልትወጡ ብትነሱ ገና እሱን ቆልላችሁ ወይ ፈታችሁ ያልተሰራችሁትን ምናምን ይሆናል። ስለዚህ እናንተ በራሳችሁ በራሳችሁ ፀጉር እንዲያምርላችሁ ማድረግ ትችላላችሁ ማለት ነው። የራሳችሁን ተንከባክባችሁት ውሃ እያጠጣችሁት እየኮተኮታችሁት ፀጉራችሁን ማሳመር ትችላላችሁ ማለት ነው። እዩት እስኪ ይሄ 22 ኢንች ነው 28 ኢንች የሚባለው ዊግ አያክልም አላቅም፣ ግን እንጅ እንዳለው እንደ ቴሌቪዥን እንጅ አለው አሉ እንትኑ ለራሱ human hair ኡ ለራሱ እና እዩት እስኪ እንግዲህ ፈታ በሉ፣ ፀጉራችሁን እየገባችሁ እዩ ምን አይነት እንደምጠቀምና ፀጉሬን ከዚህ ጭፍርግ ከሆነ ወደዚህ ያመጣልኝን treatment ምን አይነት ተጠቅማ ነው ምናምን ልትሉ ትችላላችሁ። መጀመሪያ ላይ ያቆምኩት ቀለም ነበረ። ቀለም አቆምኩኝ። ከዛ በኋላ ፀጉሬን መንከባከብ ጀመርኩ። ይኸው በአንድ አመት ውስጥ እንደዚህ፣ አንድ አመት ማለት ምንም አይደለችም እኮ ትላንት ናት ማለት ነው። እኔ ለራሱ በቃ አሁን የሰፈር ልጆች ምናምን ሲያዩ ይሄማ human ነው ምናምን ይሉኛል ማለት ነው። ይኸውት እስኪ እና ተጠቀሙት። እናንተም የገባችሁ page ን ጎብኙ፣ እዩ፣ ትወዱታላችሁ። እኔ የምጠቀመው ተጠቀሙ፣ ታተርፉበታላችሁ። Like subscribe ያደርጋችሁ ሁሌም ለቀው ቪዲዮ እንዲደርሳችሁ like subscribe የደውል ምልክቷን የተጫናችሁ subscribe አድርጉልኝ። ሰላም ጤና ይስጥልን ውድ ናፊ ቲዩብ ተከታታይ ቤተሰቦች፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ እንግዲህ ፀጉሬን እንዴት አድርጌ እንደተንከባከብኩትና እንዴት አድርጌ ጸጉሬን እዚህ ደረጃ ላይ እንዳደረስኩ ከዚህ በፊትም ብዙ አይነት ውህዶችን ሰርቻለሁ። እናንተም እየገባችሁ እዩት። ዛሬ ደግሞ ድጋሚ ያዘጋጀሁትን ነው። ድጋሚ ለእናንተ የምጠቅመው ከሆነ replay አርጌ ነው እንግዲህ እየሰራው ያለው። እናንተ እንዴት ነው የምትጠቀሚ በቪዲዮ ውጪ ምናምን? ይኸው እኔ እንድቻ አርጌ ነው የምቀባው ጸጉሬን። ሁላችሁም ቤታችሁ ውስጥ በምታገኙት ነገር ጸጉራችሁን መንከባከብ ትችላላችሁ። በጣም ብዙ ነገር አይደለም የሚያስፈልገው። ሶስት አራት አይነት ከሌላችሁ በጥቁር አዝሙድ፣ በተልባና በቅርንፉድ፣ በመጥበሻ በእነዚህ በአራቶቹ ማዘጋጀት ትችላላችሁ ማለት ነው። አቮካዶ ከሌላችሁ ጥቁር አዝሙድ ታገኛላችሁ፣ ቅርንፉድ ታገኛላችሁ። ድንገት መጥበሻው እርጥቡን ካላገኛችሁ ደረቁ መጥበሻ ይሆናል ማለት ነው። አቮካዶ የግዴታ አይደለም፣ ካገኛችሁ አገኛችሁ፣ ካላገኛችሁ የግዴታ አይደለም። ሶስቶቹን አዘጋጅታችሁ ሶስቱም ከፊት ለፊት ለሸሸ፣ ከግንባር ለሸሸ ጸጉር፣ ለሳሳ ጸጉር በጣም አሪፍ ነው። ጸጉሩን ለራሱ frizz ነው የሚያደርገው ማለት ነው። Curly ያደርግላችኋል። አይነቃቀልም፣ አይበጣጠስም። በቃ ከስር ጀምሮ ልስልስ ነው የሚያደርገው። ጸጉር ደግሞ ከለሰለሰ ከተመቸው የማያድግበት ምንም አይነት ምክንያት የለውም። እናንተ ብቻ ከእናንተ የምጠበቀው አለመሰልቸት ነው። ሁለቴ ሶስቴ ተጠቅማችሁ ምንም ለውጥ አላገኘውም ብሎ ማቆም አይቻልም። Challenge ትይዛላችሁ። እኔ ይኸው የአንድ አመት challenge ነው። አመት ሙሉ ሳልሰላች አንድች ቀን ምንም ብደክመኝ ምንም ስራ ቢበዛብኝ ጸጉሬን treat ሳላደርግ አልተኛም ማለት ነው። እናንተም እንግዲህ ያው ስራ ይበዛል። እኔ በጣም ስራ ይበዛብኛል። 5 ሰዓት 6 ሰዓት ነው የምጨርሰው ስራ። በዛ ሰዓት ለጸጉሬ 10 20 ደቂቃ እሰጠዋለሁ ማለት ነው። ምክንያቱም challenge ነው፣ ግዴታ ስለሆነ ማለት ነው። እንደ ግዴታ ነው የወሰድኩት ማለት ነው። ጸጉሬን መንከባከብ ልክ እንደነ መዳም ስራ አርጌ ነው የወሰድኩት ማለት ነው። እና እናንተም እንደዚህ ካደረጋችሁ ጸጉራችሁ በደንብ ለውጥ ታዩበታላችሁ። ዊግ ከምትገዙ ምንም አይነት ነገር ቢሆን ደግሞ የራስን አክል comfort አይሰጥም ማለት ነው። ዊግም ብትጠቀሙ human hair ም ብትጠቀሙ፣ ይሄ ፕላስቲኩንም ዊግ ብትጠቀሙ wig wig ነው።
Challenge ብላችሁ ትጀምራላችሁ። በ3 ወር በ4 ወር ውስጥ የ4 ወር challenge ብትወስዱ፣ አሁን ለምሳሌ ከ4 ወር በኋላ እስኪ ጸጉራችሁ እዩትና Challenge ጀምሩ ማለት ነው።
እንደ ራስ አይሆንም። በቃ ምቾት አይሰጥም ማለት ነው። ብትቀያይሩትም ዛሬ ቡኒ ነገ ጥቁር ብታደርጉ የራሳችሁ አክል አይሆንም።
እስኪ ዛሬ ቀን ትይዙለትና ከ4 ወር በኋላ ደግሞ ያለውን ቢያንስ 3 ወር 4 ወር ለውጥ ካላገኛችሁ አዎ ጸጉሬ አያድግም በሉ፣ ተንከባክባችሁት ማለት ነው።
በጣም በራሳችሁ እንድትተማመኑ ያደርጋል። እኔ እስከ ዛሬ ይቆጨኛል ጸጉሬን ባለመንከባከቤ። ይኸው በአመት ውስጥ እንደዚህ አይነት በቂ ነው።
አንዴ ዘይት አንዴ አሁን እኔ ትላንትና ነው የታጠብኩት።
በቃ ከዚህ በላይ እኔ ጸጉሬ በጣም ረጅም እንዲሆንም አይደለም የምፈልገው።
ትላንትና ታጠብኩኝ፣ በእርጥቡ ቅባት ተቀባው ማለት ነው።
በቃ ከቁመቱ ይልቅ ጤናማ የሆነ ጸጉር እንዲኖረኝ ነበረ የምፈልገው።
ቅባት ተቀባው Normal አድርጌ ተውኩት ማለት ነው። ከዛም በማግስቱ ደግሞ ይሄን ፈሳሽ ቅባት ስቀባ በደረቅ ጸጉር ላይ አይደለም የተቀባሁት።
እንዳይነቃቀልብኝ፣ እንዳይበጣጠስ፣ ሙልት እንድልልኝ ነበረ የምፈልገው።
Spray አለኝ። Spray ውን ረጭቼበት ይሄ ከቅርንፉድ ያዘጋጀሁት የሩዝ እና የቅርንፉድ አንዳንዴም ቅርንፉድ ብቻውን እሱን spray ውን የውሃውን ማለት ነው።
እንደዛ ሆኖልኛል ቤተሰቦቼ። እናንተም ከቁመት ይልቅ ጤናማ ጸጉር እንዲኖራችሁ ተመኙ። አጭር ሆኖ እዛው እየተንከባከባችሁት ጤናማ ማይነቃቀል ውስጡ ያልተጎዳ የሆነ ውስጡ የሆነ አንዳንድ ጸጉር እንደ perm አይነት የጎዳው perm የጎዳው ጸጉር አለ አይደለ?
ውሃውን እጠቀመዋለሁ። ከዛ በኋላ ነው በዚህ ዘይት ማሸው ማለት ነው። እና ይኸው እንደምታዩት ያማረ ጸጉር ነው ያለኝ ማለት ነው። እናንተም ተንከባከቡት ጸጉራችሁን።
እንደዛ የሚሆንበት ሰው አለና ጸጉርን መንከባከብ በጣም አሪፍ ነው።
ያያችሁትን በጠቅላላ አሁን ለምሳሌ እኔ እንደዚህ ሰርቼ ሳሳያችሁ እናንተ ደግሞ ከኔ የተሻለ ከሌላ YouTube ላይ ምናምንም እያያችሁ ብዙ search አድርጉ።
እኔ መጀመሪያ ስጀምር ለቁመት ሳይሆን ብዛት እንዲኖረው ብዛት አልነበረውም ጸጉሬ በጣም ስስ ነበረች እና ፊት ለፊቱ ደግሞ በጣም የገባ ነበር ማለት ነው።
የኔም ብቻ ሳይሆን በጣም ብዙ ስለ ጸጉር እድገት የሚያስተምሩ አሉ፣ እየሰሩ የሚያቀርቡ አሉ።
ግንባራም አይነት ነገር ራሰ በረሃ ነበርኩኝ።
ስለዚህ እናንተ ምንድን ነው የምታደርጉት?
እሱን ልሞላ
ገብታችሁ እዩ። ገብታችሁ ከማየት ብዙ ነገር ለውጥ ታገኛላችሁ።
የሳሳው ደግሞ እንዲበዛልኝ ከፊት ለፊት ግንባሬ ትንሽ ሸፈን እንዲያደርግልኝ ብዬ ነበረ።
ስለዚህ
እግዚአብሔር ይመስገን ከጠበቅኩት በላይ ቀን በቀን ሳይሆን ያው በ2 ወር በ3 ወር ጸጉሬን በደንብ ቆሜ ሳየው መስታወት ፊት ለፊት ለውጥ እንዳለው ይታየኛል። በዛ ላይ ነው እየጠነከርኩ እየጠነከርኩ መስራቱን የጀመርኩ ማለት ነው እንጂ ልክ በአንዴ በሁለቴ አይደለም። አሁን ለምሳሌ ልክ የዛሬ ወር ፊት ለፊት መስታወት ፊት ለፊት ቁጭ ብዬ በደንብ ጸጉሬን አያለሁ፣ ለውጥ አለው ማለት ነው። ከዛም እቀጥልበታለሁ። በደፈናው አይደለም እዚህ ያደረስኩት። እናንተም እንደዛ ማድረግ አለባችሁ ማለት ነው። Challenge ስትወስዱ ቀን ትይዙለታላችሁ። ዝም ብላችሁ አይደለም። ወር ሙሉ ለፋውበት እስኪ ልየው
የሆነ ነገር አለው። የሚሰባበር ከሆነ መሰባበሩን አቁሟል። የምነቃቀል ከሆነ የምነቃቀለውን ነገር አቁሟል እያላችሁ ብዛት የምትፈልጉ ከሆነ ከስር እንዴት ነው በደንብ soft ሆኗል። የሆነ ለስለሳ ለስላሳ ከሆነ በቃ የማደግ ተስፋ አለው ማለት ነው። ሁለት ሶስት የተጠቅማችሁ ፀጉራችሁ በጣም ለስልሶ ከሆነ በቃ እያደገ ነው ማለት ነው። ምክንያቱም ተመችቶታል፣ ለስልሷል፣ ተመችቶታል። ከተመቸው ደግሞ ማያድግበት ምንም አይነት ነገር ስለሌለ አንድ ምልክት ነው ማለት ነው። ፀጉር ስለሰልስ ከስር ከስር በጣም ልስልስ እንደ የሆነ ካክስ እንደገባችሁ አይነት ነገር ነው የሚሆነው ስርስሩ ማለት ነው። በዛ ሰዓት ፀጉራችሁ በቃ ተመችቶታል፣ ያድጋል፣ ተስፋ አሳይቷችኋል ማለት ነው እንጂ እንዲህ በ2 ሳምንት በ3 ሳምንት የሚታይ አይነት ነገር አይደለም። Challenge ይዛችሁ የ2 ወር የ3 ወር እያደረጋችሁ ማየት ትችላላችሁ ማለት ነው። አንድ ሰው በእርግጠኝነት 3 ወር ሙሉ ፀጉሩን ሳያቋርጥ ከተንከባከበ የሚገርም ለውጥ ነው የሚያየው። በጣም የሚገርም ለውጥ ማለት ነው። ስለዚህ እንደኔ አመት ሙሉ ጠብቁ አይደለም። በአመት እንግዲህ ይሄን አክሎልኛል። አስቀምጥላችኋለሁ ፊት ለፊት ላይ ፀጉሬ ምን እንደነበረች ማየት እንግዲህ ማመን ነው። ገብታችሁ እያያችሁ እንትን ማለት ትችላላችሁ ማለት ነው። ቤተሰቦቼ ሰላማችሁ ይብዛ። Like፣ subscribe፣ share እያደረጋችሁ ሁሌም የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ።